የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንን የመከላከያ ሰራዊት ተልዕኮ፣ የተቋሙ አዲሱ አደረጃጀትና ወቅታዊ ጉዳዮችን በማስመልከት ለመገናኛ ብዙኃን መግለጫ ሰጥተዋል። ጀነራል ሰዓረ በመግለጫቸው ከቀናት በፊት ጥቂት የሰራዊት አባላት ጥያቄያችንን ለጠቅላይ ሚኒስትሩ ማቅረብ አለብን በሚል የሄዱበት አካሄድ ሕገ መንግስቱን የጣሰና ከወታደራዊ ስነ ምግባር ያፈነገጠ ድርጊት ነው ብለዋል።
አካሄዳቸው መመሪያ የጣሰ፣ ስርዓት የጣሰ፣ ሕግ የጣሰ፣ ቤተ መንግስት ሲገቡም ትጥቃችሁ ፍቱና ትጥቃችሁ ከፈታችሁ በኋላ የሆነ ሰው ሊያነጋግራችሁ ይፈልጋል ሲባሉ ትጥቃችንማ አንፈታም ይላሉ። በመጨረሻ ተረጋግተን በሰራነው ስራ ወደ ሌላ መጥፎ ነገር እንዳንገባ ብለን ታጥቀዋል። የተለያዩ መሳሪያዎች፣ ዘመናዊ መሳሪያዎች አላቸው፣ ስናይፐር አላቸው፣ ብሬን አላቸው፣ ሁሉም አይነት አላቸው። ኮማንዶ ስለሆኑ ቀስ አድርገን ትጥቃቸውን እንዲፈቱ አደረግናቸው። ያው ፕራይም ሚኒስተራችን የጦር ኃይሉ አዛዥ ያገኛቸው በነበረው ጊዜ ተጣብቦ የምክር ቤቶች የሚኒስትር ምክር ቤት ስብሰባ ነው የነበረው። ከዚያ በኋላ እኛ ቀጠልንበት። ተደምሮ መመሪያ የጣሰ፣ ሕግ የጣሰ፣ ጋጠ ወጥ የሆነ ስራ ነው የተሰራው። ሕገ መንግስት የጣሰ።
ጠቅላይ ኤታማዦር ሹሙ አክለው ከድርጊቱ ጀርባ በመሆን ሲያነሳሱ የነበሩ አካላት በቁጥጥር ስር እየዋለ መሆኑንም ገልጸዋል።
በስተኋላ ሆኖ ለዚህ የሚያነሳሱ የነበሩ የተወሰኑ ሰዎች አሉ። ምንድን ነው፣ የራሳቸው ስሜት ነው ወይስ የሌላ ኃይል አለ የሚለው አሁን ካምፓቸው ብላቴ ገብተዋል። ሙሉ ሌሊት ተጉዘው በሙሉ ኃይላቸው ማንም የተንጠባጠበ የለም። እዚያ ላይ ሰፊ ግምገማ እናደርጋለን። እነሱም ልባችን ተሰብሯል ነው የሚሉት። ለሁሉም ነገር የተሳሳት ነው፣ እንቀጣበታለን፣ ግለሂስ እናደርግበታለን፣ እንደዚህ ያደራጁን ሰዎችም እናጋልጣቸዋለን ይላል።